ትርጉም አይሰጡም ለኛ ማለት ነው። እና ከመብቱ የታፈንበት ሁኔታ ሆኖ ነው እንጂ የሚሞት ሰውም ሆነ እኛም ስንሞት ራሳችን ደስ እያለን አይደለም፣ ውስጣችን እያረረ። ከዚያ ተጋድለን መጥተን ደግሞ ቤተሰብ ላይ ስንጠይቅ ደግሞ ምግብ፣ ውሃ፣ ጨው ሁሉ ነገር አውጥተው ይሰጣሉ። እናንተ እዚህ ህዝብ ጋር እንዴት ነው የምንጋደለው? ኧረ የኛ ጥሩ አይደለም፣ እሳት ውስጥ ነው የገባነው ምናምን እያለ እኛ ብዙ ነገር ነው ስናገረው። እና በጣም ከባድ ነው ሁኔታውን ስታየው። ከኛ ቦታ ብትሆን ራሱ አይበለው እንጂ አሁን ወዴት ነው ወዴት ትላለህ። መጀመሪያ ለመግባት ነበር መከላከያ የነበረው። ከገባን በኋላ ግዳጅ ወደዚህ መጥቶ ከተሰጠ በኋላ የት ትሄዳለህ? ከዚህም ወንድም እዚያም ወንድም እዚህም ቤተሰብ ሁሉ ዙሮ ያው ጭቃ በጭቃ መላወስ ነው የሆነብን። ሌላ ጠላት እንግዲህ ያው የውጭ ጠላት ይሆንማ እናንተም እኛም አንድ ላይ ተባብረን ብዙ ነገር እንሰራለን፣ ብዙ ነገር እናደርገዋለን። ግን ይሄ የቤተሰቡ ነው ጥሩ አልመጣልንም። እንግዲህ እግዚአብሔር የሞተው ሞቷል፣ ያለን በህይወት ያለን እሱ በቃ ሰላም ይስጠን። እናንተም መማራችሁ ጥሩ ነገር ነው። ሰብአዊ ርህራሄ እውነት የእግዚአብሔር ሰው ብትሆኑ ነው እንጂ ባትሆኑ ኖሮ እንደነበረው ሁኔታ ከባድ ነበር። እና እናመሰግናለን። በቃ ለፍቅርና ለሰላም ያብቃል። ኢትዮጵያ አንድ ነው እንጂ ምንድን ነው የዚህን ያህል እውቀት ያለና ችሎታ ያለ ይመራል፣ ችሎታ የሌለ ይመራል። ይሄ የነበረ ነው እንጂ ምንድን ነው ከዚህ በላይ?